ደግሞ እነሱ ይህን ፎቶ የሚያደርጉት in terms of የሆነ business ን plan አድርገው mark አድርገው አይደለም። ይሄ የ attention seeker ነት ነው እንጂ።
እየሆነ እየተደረገ ያለው ይሄ ነው። በአቋማቸው በዝናቸው ነው እየሰሩ ያሉት እንጂ አንድ እውቅና የሌላት ሴት ቁመና ኖሯት አትሰራው።
እኔ ሁላ ምን እንደሚመስለኝ ታውቃለህ? ኢንስታግራም የሆነ ቦሌ ሰፈር የገባው ምናምን ነገር ይመስለኛል።
እንደዛ ይላሉ ብዙ ሰው። ታውቀዋለህ፣ የባዝሊን አሸዋ ምናምን የሚበላው የሆነ ፓስተሮኛ ያለው ምናምን የሚለው ፀጉሩ እንደዚህ በጭንቅላቱ።
Yeah፣ መጽሐፍ ቅዱስ ሁላ ሲበላ ነበር። ኢንስታግራም ላይ ሂድ፣ አንዲት እከሊት እንትን ትሂድ ቱርክ ወይ የተፈረደበት ቱርክ አለ ወይ ዱባይ፣ ከዛ believe me ጠብቅ ሁሉ እዛ ናቸው ሁሉ።
ለየትኛው ነው እኛስ attention የምንሰጠው? ለየትኛው ነው? Attention seeker የሆኑት እኮ እኛ attention ስለምንሰጥ ነው። ያን attention ፍለጋ ነው አይደል?
አሰጣጣችን ልክ አይደለም ከሚልስ?
አሰጣጣችን ሊፈተሽ ይችላል።
ግምጋሜ በዛ ውስጥ ቢሆንስ? ፌስቡክ አንተ የምትታወቅበት የራስ profession አለ አደለ? ከዛ ውጭ ጤናማ ባልሆነ መልኩ ልታወቅ ብለህ የምትሄድበት መንገድ negative የሆነ አትርሱኝ።
አትርሱኝ ስታበዛ። እንትን እኮ ብትል ትታወቃለህ ምናምን ይባላል። የሆነ ነገር ብትል የሚባል እኮ ነገር አለ። የሆነ አጉል ነገር አድርግና እንደ ከታወቅክ በኋላ በነገራችን ላይ አሁን social media ው ላይ እንግዲህ ከድሮም ስለነበረ
ሰላም ጤና ይስጥልኝ ውድ የቤንጃ ፖድ ተከታታዮች፣ እንግዲህ አሁን ደግሞ በሌላ ርዕስ በሌላ ጉዳይ ተመልሰን መጥተናል። አሁን ደግሞ main host ሆኜ ማቀርብላችሁ እኔ ነኝ። ቤንጃ እንዴ ነው ልበል ወይስ?
እንደነበረን ያለ ነው እዚሁ ላይ።
እንዳለን የነበር ነው። እንግዲህ ሁለተኛው ርዕሳችን የሚሆነው የምናየው ነገር አለ። ያው ከሳምንቱ ውስጥ ከተከናወኑ ነገሮች ውጭ ደግሞ እስቲ ሀሳቦች ላይ የምናያቸው ደግሞ ማህበራዊ ትዝብቶች ይኖራሉ፣ ሳናቅ የምናደርጋቸው ነገሮች። እና እስቲ ብዙ ጊዜ የማየው ነገር ነው፣ ከመጀመሪያው ቪዲዮችን ጋር ይገናኛልን ብዬ እዛ ላይም ጠቀስ አድርጌ ነበርና ስለ attention seeker የትኩረት
እስቲ አማርኛ ፍታው በእናትህ፣ attention seeker።
ምንድን ነው የሚባለው?
ትኩረት ፈላጊ።
ትኩረት ፈላጊ በሚለው አቻ ትርጉሙ እንግዲህ በአማርኛው ልክ ከሆን ታርሙናላችሁ።
ትኩረት ፈላጊ አስተባብለው ነው እንጂ የትኩረት ህመምተኛ ነው።
ራሱን የቻለ አንድ mental disorder ነው እና እና የተለያየ አይነት እንትኖች አሉ።
Disorder።
ግን በብዙ መንገድ አሁን social media ው ላይ ተጽዕኖ ፈጣሪዎች እንደዚህ እየሆኑ ያሉት የ attention seeker ነት ሳናቀው እዛ ውስጥ ነገር ውስጥ ገብተን ሰዎች እንዲያዩን የማናረጋቸው ጥረት የለም፣ የማንሆናቸው ነገሮች የሉም። Social media ው ላይ የምናየው ነገር ስለሆነ ሰዎች ስለኛ የሚያስቡት ነገር ቀንሷል ብለን ስናስብ እንዲያስታውሱን remind ለማድረግ የምናደርጋቸው ነገሮች አሉ። ያ በአንድም ሆነ በሌላ መልኩ ማህበረሰብ ሲጎዳ ታየዋለህ። Negative ነገር እጅግ ያመዘነ ነው። አንተ ወደፊት ሊያመጣ የሚችለው ስራ ሆኖ ሳለ በማይሆን ከስራ ውጭ በማይገናኝ ሁኔታ ሰዎች ወደ አንተ ሀሳባቸው እንዲሆን፣ ከዛ በተረፈ ደግሞ በማህበራዊ ህይወት እንዲሁ በግላችን ደግሞ ዙሪያችን ባሉ ጓደኞቻችን የምናየው ነገር አለ። አጋጥሞ ያውቃል? ለምሳሌ ያህል አራት ሶስት ተሰብስበህ ከጓደኞች ጋር ጉዳዩ ቀጥታ አንተን ነው የሚመለከተው፣ አንተን ለአንተ እየነገረ ግን ሰዎችን የመሳብ ወሬው እንዲካፈሉ እሱን እንዲደመጡ እንዲደመጥ በሰዎች ዘንድ እሱ ብቻ ተፈላጊ፣ ያ ነገር ካልሆነ ደግሞ የበታችነት ስሜት ችግሩ ይሄ attention seeker መጥፎነቱ ቅቡልነት ወይም ደግሞ ተፈላጊነት የለኝም ብለህ ካሰብክ በዚህ ጉዳይ ላይ መገለል፣ ራስን ወደ የሆኑ depression ውስጥ የመክተት ሁላ አለ እና ወደዛ እንሄዳለን። እስቲ አንተም
ይሄ አንተ እንደጠቀስከው በዙሪያችን እንዳሉ ያሉት ሆኖ በጣም አሁን የበጠበጠ ያለው የ social media ው ስለሆነ እነሱን seeker ኦች ብናያቸው ተኮር አድርገን አሪፍ ነው። እና social media ው ላይ እንደምታውቀው አብዛኞቹ አሁን እውቅና ነው የምንለው፣ ማለት አዋቂና ታዋቂ ይለያያሉ።
በደንብ ግን ተደባልቋል።
አዎ፣ ተደባልቋል።
ግን አሁን እውቅና ላይ ያሉት ሰዎች በአብዛኞቹ ወይንም እውቅና የሚባለው ቦታ ላይ social media ው ላይ የደረሱ ሰዎች፣ especially ደግሞ ቲክቶክ ምናምን አካባቢ ላይ የደረሱ ሰዎች በዚህ በሽታ የተጠቁ ይመስለኛል በአብዛኛው ጊዜ። እና ተወት ሲደረጉ፣ ሰው ተወት ሲያደርግ አዲስ የሆነ ነገር ተንኮስ የማድረግ እና ያንን በአንድም በሌላ መንገድ ያንን audience እንደገና ትኩረቱን ወደሱ፣ በአብዛኛው ደግሞ እየሰራ ያየ ነው ምንድን ነው፣ በ negative ነው ለማምጣት የሚሞክረው። ያንን ችግር ለመሸፈን የሚሞክሩት negative ነገር ተናግረው ወይ ሃይማኖትን attack ያደርጋል።
attack አድርገው
ከዛ ኦ ብሎ እከሌ እንዲህ አለ፣ እከሌ እንዲህ አለ፣ እከሌ እንዲህ አለ የሚለው ነገር በቃ attention ሲያገኝ አ ብሎ ፍላጎቱን እንደማሟላት ገባ ወይ የሆነ ያልሆነ ነገር አንዳንድ ሴቶች ላይ የምታየው ነገር አካላቸውን በማጋለጥም ሊሆን ይችላል። የማይሆን ንግግር ገባ። እንደዚህ እንደዚህ ነገሮች እነዚህ ሰዎች ይሄ የ attention seeker ነት አለባቸው እና social media ው ላይ የበለጠ ጎልቶ ወጥቷል። በጣም ወጥቷል። በጣም እንደዛ ነው የሚገባኝ። ግን ጥሩ ነገር አይደለም፣ ይዞን እየጠፋ ያለ ነገር ነው በነገራችን ላይ በጣም።
እሱ ነው። ምክንያቱም ለመሰለህ አሁን እንድናወራበት ገፊ ምክንያት የሚሆኑ ሳናቀው አንድ ነገር የልምምድ ውጤት አይደለ? ትላንትና ላይ አንድም ሁለትም ሰዎች መጀመሪያ አንድ ሰው ሲያደርገው እንዴ ትላለህ። ያን ሰው ጥምርኩስ ታወጣለህ። በቃ ይሙት ይሰቀል አይነት ንግግር እናደርግና ከዛ በዛ ሰው ግፊት እንዴ መብቷ እኮ ነው፣ ልክ ባይሆንም ግን የዛችን ሰው መብት እንጠብቅ የሚል ደግሞ ተከራካሪ ይነሳል። Okay ይሄኛው ስሜት አለ ደግሞ የሚልና ሌላውም ደግሞ መደጋገም እንዴ እከሌ እኮ በእንደዚህ አይነት ነገር አሁን ቅድም ያለው ነገር አለ፣ እዛ ጋር የተቀመጠው አንተ ቢኒ ያሳወቀህ ጉዳይ አለ አይደለ? ከዛ ውጪ አንተ ባልሆንክበት ነገር ላይ እንድትታወቅ በቃ የሰዎች እይታ እኔ ላይ ቀንሷል ብለህ ካሰብክ እንዲጨምር ማድረግ ያለብህ በዛው ሰዎች ባወቁህ ሙያህ ነው መሆን ያለበት። ሁለተኛ ደግሞ የምትሰራው ስራ ግዴታ ሰዎች አንተ ላይ ትኩረት እንዲያደርጉ ወይም ለምንድን ነው እሱ የሚፈለገው? ራስ ላይ ጫና አይደለም ወይ? Okay ሰዎች ትኩረት አደረጉ፣ ራስህን busy ማድረግ አይደለም ወይ? የትኛውስ comfort zone ውስጥ ነው የሚከትህ ራስህ? እናያለን። አሁን ቲክቶክ ላይ ብቻ አይደለም፣ ኢንስታግራም ላይ ና የኢንስታግራም ላይ ደግሞ እንደው ከይቅርታ ጋር የሴቶች አርቲስቶች እንትን ነው፣ መንደር ነው ያኛው። እና እዛ ጋር ስትሄድ ደግሞ አሉ
Luxury ነገር አይበዛም ግን?
Attention ለመሰለ ማንም ሰው የፈለገው ማድረግ እኮ ይችላል፣ መብቱ ነው። ግን ይሄ ነገር መጨረሻው የማይሆን ነገር ውስጥ በእንደዚህ አይነት case ደግሞ መጨረሻቸው ያላማሩ ብዙ የምናውቃቸው ሰዎች አሉ፣ ታዋቂ ሰዎች ሆነው። ስለዚህ እነዛ ነገሮች እንዳይፈጠሩ why not የማደርገው ነገር ሰው እንዲያቅልኝ መሆን የለበትም። ቅድም ያልከው ነገር አለ። አሁን የቲክቶክ መንደር ደግሞ ይብስበታል።
አዎ ይብሳል። ኢንስታግራሙ እንኳን ትንሽ accept አደርገዋለሁ። ለምን መሰለ፣ በተለይ እነዚህ አርቲስቶች ምናምን የምትላቸው እዛ ላይ በዛ ደረጃ ካልታዩ የስራ እድል የሚከፍቱበት መንገድ የለም።
በምን አይነት መልኩ እዛ ጋር?
ማስታወቂያ ምናምን በጣም እንትን ሆኖ Follower
አይ እነሱ በምን አይነት ደረጃ ካልታዩ? እነሱ በምን አይነት ደረጃ ካልታዩ?
አሁን እነሱ ህዝቡን ያመጣዋል ብለው በሚያስቡት ደረጃ ባለባበስ ሊሆን ይችላል።
እንዴ አለባበሳቸው ምን አይነት የምናውቀው አለ ማለት ማህበረሰቡም ያውቀዋል። የወጣ አለባበስ ይለብሳሉ።
ታዲያ ሞዴል ጭራሽ እኮ እንትን የሚባል ስም አለ። እኔ professional ስም ይሁን አላውቅም። ኢንስታግራም ሞዴል የሚባል ስም አለ። By the way Professional ስም ነው አይደለም አላውቅም።
አለ። እኔ አይገባኝም። እንግዲህ ነው just ብዙዎቹ ይጠቀሙታል ነው መሰለኝ I think።
እስቲ በከለ ማንነት አስታዋቂ ምናምን ሲባል ብዙ ፖድካስት ላይም የሆነ interview ላይም ስማ እንትንና በእንትን እንደዚህ ያለኝና እንዲሁም የኢንስታግራም ሞዴል ምናምን ይላሉ።
Yeah ይላሉ።
ገብተዋል። እና እንደ አንድ profession ም የታየበት ስለሆነ ኢንስታግራሙ ላይ የሆነ ነገር ማሳየት ወይ ማስታወቂያ ለመስራት መታየትና follower ለመሰብሰብ እንዳልኩ የሚሰበስቡበት መንገድ ስለሚያስፈልግ ያደርጋሉ።
አዎ ግን እሺ ቀጥል።
ያደርጋሉ። ምናልባት ትንሽ የሚያሳምን ነገር ያለው ምልህ እንደው at least የሆነ ቢዝነስ ለመስራት ወይንም ገበያው የሚፈልገውን ነገር ሰውነታቸውን ማሳየት ራቁትን ባይሆን ባለባበሳቸው አጉል አጉል የተለጣጠፈ ነገር ታያለህ እኮ።
አዎ አሁን ስለ እሱ ጉዳይ ነው የምናወራው። እሺ ቀጥል።
እኮ አየህ፣ ይሄ ገበያው የሚፈልገው እንደዚህ አይነት ነገር ስለሆነ ይሄን ያደርጋሉ። ገበያው ግን በራሱ ይሄን ነገር ቀርፎ normal ሰዎች ጋር communicate ቢኖረው ኖሮ እነሱም normal የሆኑ ነበር ብዬ አስባለሁ። ኢንስታግራሙ ላይ ያልሄድኩት ለዛ ነው።
እሺ ቀጥል። እኔ አልተዋጠልኝም።
ገብቷል። እንደገና ደግሞ ሁለተኛ ኢንስታግራሙ ቦታ በጣም ፉክክር የሚደረግበት ቦታ ነው። የእንትና አበሻ ቀሚስ ከእንትና አበሻ ቀሚስ፣ የእነሱ አበሻ ቀሚስ ብቻ ሳይሆን አበሻ ቀሚስ ላይ ራሱ የሚደረጉ የዲዛይነሮችም የያዟቸው አርቲስቶች ፉክክርም የሚያሳዩት በእነሱ ላይ ነው የሚያሳዩት።
አዎ፣ ይኸውልህ፣ አሁን ይኸውልህ ዲዛይነሮቹ page ላይ ቢለቀቅ it's okay፣ ማስታወቂያ ነው።
ዲዛይነሯ page ላይ ሲለቀቅ ነው እይታ የሚያገኘው ያ ልብስ ወይንስ የምናውቃት አርቲስት ለብሳው ስትወጣ ነው?
አይደለም።
ይሄ fact እኮ ነው።
እሱማ Designer by ምናምን እንደው ይሄ single ኡ ነው ስለ አበሻ ልብሱ። ግን አሁን ይኸውልህ እሱ እንደውም ይሻላል። At least ይሄ ባህላዊ ነገርህን እያወጣኸው እያሳየኸው ነው። ግን ከዛ ባለፈ Negative የሆነ አለባበስ ኢንስታግራሙ ላይ ስም
አለ በደንብ። አለ እኮ፣ አለ እኮ። እኮ አለ እኮ አልኩ፣ አለ እኮ፣ እሱን እኮ ነው የምነግርህ።
ለመሳብ?
ይሄን ገበያ ለመሳብ እያልኩ እኮ ነው። ይሄን ነገር ይኸውልህ ገበያ ይዘው የሚመጡት ሰዎች አሁን አይተህ ከሆነ በአብዛኛው አሁን ፋሽን አድርገውታል። ጂም እንትን ማድረግ አርቲስቶች አይተህ አሪፍ ነገር ነው፣ positive ነገር ነው። ግን ፈልገውትና ወደውት ሳይሆን ፉክክር ነው፣ ለገበያው ፉክክር ነው።
እኔ አልስማማም በዚህ ሀሳብ።
Okay፣ አንተ ለመስማማት ትችላለህ፣ ግን አንተ እኮ ለመስማማት ትችላለህ፣ ግን እየሆነ ያለው ይሄ ነው።
በዚህ ሀሳብ አልስማማም።
እየሆነ እየተደረገ ያለው ይሄ ነው። በአቋማቸው በዝናቸው ነው እየሰሩ ያሉት እንጂ አንድ እውቅና የሌላት ሴት ቁመና ኖሯት አትሰራውም።
No፣ እኔ ደግሞ ይኸውልህ አልስማማም በሀሳብህ የምለው ለምንድን ነው፣ እነዚህ ሰዎች ኢንስታግራም ላይ የመጡት ይህ ማስታወቂያ ለመስራት አይደለም። ገብቶሃል አይደለ? ወይም የምናውቃቸው ስም እኮ ላለመጥቀስ ነው፣ የምናውቃቸው ትልልቅ follower ያላቸው
እስቲ እንዴ እስቲ ከወንድ አምባሳደር ቁጥር ብለህ ከሁለት ከሶስት ሰው በላይ ትጠራልኛለህ? ወንድ ሆኖ አምባሳደር የሆነ company በአምባሳደርነት የተሾመ ትጠራልኛለህ?
እኔ ራሱ ከ10 በላይ አይደለው እንዴ?
ከአርቲስቶቹ?
አይ የለም፣ እሱ የለም።
እስቲ ሴቶቹን እስቲ ያቸው በምን ያህል ገንዘብ ተፈራርመው እንትን እንደሚያደርጉ።
አዎ፣ ግን ይኸውልህ ፎቶዋቸው አይደለም ማለት ነው እኮ እዛ ጋ ይኸውልህ
ያ ሂደት ነው፣ አንድ ሂደት ነው ነው የምልህ። ይሄ እንትናቸውን ማሳየት ገባ፣ status ኣቸውን፣ የሰውነታቸውን አቋም ምናምን ማሳየት እዚህ ጋር እንዳመጣቸው ነው የሚያስቡት።
እኔ ደግሞ ለቢዝነሱ እኔ ደግሞ እነሱ ይህን ፎቶ የሚያደርጉት in terms of የሆነ business ን plan አድርገው mark አድርገው አይደለም። ይሄ የ attention seeker ነት ነው እንጂ like ይሄ ቢዝነሱን አስባ ቢዝነሱን የምታስብማ ቢሆን like target የምታደርጋቸው group ኦች ይኖራሉ። Just አለ እኮ እንዴ በስነ ስርዓት የሚለብሱ፣ even social media ው ላይ ብዙ እኮ ማናያቸው አርቲስቶች እኮ ማለት ነው brand ambassador ሲሆኑ እናያለን። ትልልቅ ማስታወቂያዎችን ሲሰሩ እናያለን። አይ
የሌላቸው የሉም። አብዛኛው በተለይ especially ኢንስታግራም በጣም ከባድ ነው።
እንዴት ይኸውልህ
እንደውም ብዙ ጊዜ እንደውም ፌስቡክ አለሽ ምናምን ተብሎ ወይ ሴፉ ላይ ምናምን የለኝም፣ ቲክቶክ የለኝም፣ ኢንስታግራም አለኝ ምናምን ሲሉ ትሰማለህ።
ኢንስታግራም።
እንደውም ለምን ኢንስታግራም target ተደርጓል። ኢንስታግራም ላይ በነገራችን ላይ ኢንስታግራም ላይ follower መሰብሰብ በጣም ከባድ ነው። ለምን እንደሆነ አይገባኝም።
ከባድ ነው። ሰው ይኸውልህ አብዛኛው ሰው ወደዛ አይሄድም። በቃ ፎቶ ነው የምታየው።
እና እንደ እንትን ተቆጥሯል መሰለኝ።
ቪዲዮም ይኖራል።
እንዴት የሆነ እንደ አላል በጣም 100,000 ካለ እዛ ላይ እኮ በደንብ ብዙ ቢዝነስ ትሰራለህ።
በቲክቶኩ እንደ 1.2 ሚሊዮን 3 ሚሊዮን በለው እኮ ኢንስታግራም ላይ።
100,000 ካለ በጣም በጣም ብዙ ስራ ታገኛለህ፣ ማስታወቂያ ታገኛለህ ምናምን።
Reach ማድረግ ከባድ ነው።
እና ምን ልልህ ፈልጌ ነው፣ እንዴት ብዬ ልንገርህ፣ በገንዘብና በእንትን አቅም ያለው ሰው የሚጠቀመው app ነገር እስኪመስል ድረስ ነው ነገርየው።
አዎ፣ እኔ ሁላ ምን እንደሚመስለኝ ታውቃለህ? ኢንስታግራም የሆነ ቦሌ ሰፈር የገባው ምናምን ነገር ይመስለኛል።
እንደዛ ይላሉ ብዙ ሰው።
አዎ፣ እኔ ከዛ ውስጥ አንዱ ነኝ።
ይላል።
ማለት የሆነ እንደው ከርዕሳችን አንውጣ እንጂ የሆነ ከዚህ በፊት የነበረው ፕሮግራም ላይ ብያለሁ። ቲክቶክ የሆነች ኢትዮጵያ አለች፣ ፌስቡኩ ደግሞ የተደበላለቀች ሰፈርንም ሀገርንም የያዘች።
በእድሜም ላይም ትንሾቹ ብዙ የሉም አሁን አሁን ፌስቡክ ላይ እንጂ በእድሜም ብዙ range አለው ፌስቡክ።
አዎ፣ ፌስቡክ actually የሚነበብ ነገር ነው አብዛኛው ነገር ያለው። እና ኢንስታግራም የሆነ ቦሌ ሰፈር ሄድኩኝ እና ሌላ ኢትዮጵያ ነች።
የሆነ ብዙ እንትን ያለ ነገር አታይም። በጣም በቃ ጽድትድት ያለ።
ሌላ ኢትዮጵያ ነች ያለችው። ጽድት ያለች ኢትዮጵያ እና ምናምን ነገር። እና ቪዛው ኢንስታግራም ሁላ የሆነ 100,000 follower ካለ በቃ
እንትን ነው የሚባለው። በነገራችን እንትን ራሱ ፎቶ ላንሳ ሲባል ለኢንስታግራም ፎቶ እናነሳ ለኢንስታግራም በደንብ ፕላን ተደርጎ በደንብ ቀን ተይዞ ለኢንስታግራም ተነስተው ይለጥፋሉ።
አለ ኢትዮጵያ ውስጥ። ኢትዮጵያ እንደውም አዲስ አበባ ላይ አለ ስቱዲዮች በስነ ስርዓት የኢንስታግራም የተለያየ background የተዘጋጀላቸው።
ሲነሱም ሰዎቹ ራሱ ለኢንስታግራሜ ፎቶ በየጊዜው ማለት ነው መለጠፍ አለባቸው። የሚለጥፉት attention seeker ነቱን አልተቃወምኩም እኮ።
አምነዋል።
እሱ እኮ አለ፣ እሱ አለ። ግን እዛ ላይ ትንሽ እንኳን አሳማኝ የሚሆነው እዛ ላይ እንኳን ቢሆን እንደው ይሻላል የሚያስብለኝ ግን ከቢዝነስም አኳያ ስለሚታሰብ ነው ለማለት።
እሺ፣ አንድ ጥያቄ ልጠይቅህ። ኢንስታግራሙ ላይ እንደዛ አደረጉ አንተ በምትለው ሁሉም ሲሳካትላቸው አይተናል። እንደው ለይሄም ቢዝነሱን አስበው ነው እያደረጉ ያሉት ብለህ?
የማይታወቁ ሰዎች ከሆኑ ሙከራ ላይ ናቸው፣ ትግል ላይ ናቸው። እና ደግሞ ሌላም ቦታ ላይ ሲሄዱ የሆነ ስራ ወይ modeling ወይ የሆነ ቦታ ሲሄዱ ኢንስታግራም ላይ ይህን ያህል ተከታይ ያለኝ የሚለው እንደ አንድ formality ም ይታሰባል። እዛ ላይ ሞዴል እለቃለሁ ማለትም ይታሰባል እንደዛ።
አዎ ይታሰባል። ግን ይኸውልህ አሁን አርቲስቶቻችንን ብቻም አይደለም እንግዲህ አሁን social platform ኡን ካመጣው በሁለት መንገድ ነው እያየን ያለ ነው። Social platform ኡ አንዱ ራሱን የቻለ ነገር ነው። ሁለተኛው ደግሞ በጎናችን እንደ አንድ ችግር ማህበረሰብ ላይ እንዳለ በየትኛውም ቦታ ላይ ስትሄድ እውቅናን ትኩረትን የሚፈልጉ ሰዎች አሉ። በቃ በምንም ነገር እኔ ነኝ ማውቀው፣ እኔ ነኝ እንደዚህ የምለው፣ እኔ ነኝ በማይመለከታቸው ነገር ላይ የሚዘባርቁ ሰዎች አሉ። እና ይሄ ቀልብን የሰዎችን ቀልብ ለመሰብሰብ ባልሆኑበት ነገር ላይ ሆነናል። ያህን ነገር ለእኔ የሚያመጣው አንዳንድ የበታችነትም ስሜት ጭምር ሲኖርብህ ነው። ገብቶሃል?
በደንብ።
የሆነ ነገር ጎሎኛል ብለህ ካሰብክ እና የጎደለህ ነገር ደግሞ ሌሎች ዙሪያ ያሉ ሰዎች ካላቸው፣ ማናችንም አንድ አይደለንም። አንድ አይደለም ምልህ ለአንተ የሚሰጠ የተለየ ስጦታ አለ፣ ለእኔ የሚሰጠኝ ነገር አለ። እንደየችሎታችን በራሳችን ደግሞ የምናመጣው በራሳችን ጥረት የምናመጣው ነገር አለ። ግን እነዛን ነገሮች ሰዎች ይወቁልን ብለህ እንትን መፍጠን የለብህም። አቧራ ማስነሳት የለብህም። Attention seeker መሆን የለብህም። በቃ።
አዎ፣ የሚሆኑት እኮ አይተህ ከሆነ በጣም በሚያሳዝን ሁኔታ ከታዋቂም አንዳንድ ሰው normal መሆኑ በጣም የሚፈልግ ሰው አለ። አሁን በጣም የሚገርመኝ attention seeker በጣም ተጠቅቷል ብዬ ከምላቸው ሰዎች እንደው እንደ ማሳያ ለመጥቀስ ብፈልግ እንትናን ታውቀዋለህ? የባዝሊን አሸዋ ምናምን የሚበላው የሆነ ፓስተሮኛ ያለው ምናምን የሚለው ፀጉሩ እንደዚህ በጭንቅላቱ
Yeah፣ መጽሐፍ ቅዱስ ሁላ ሲበላ ነበር።
ፍቅር ሲዝምም በጣም attention ማለት ጎልቶ የሚታይ፣ ይሄ ሌላው እንዳለ ብዙ ሰው አለበት የምልህ እንዲህ በጣም ጎልቶ የምታያቸው ሰዎች አሉ። በጣም ጎልቶባቸው ችግር እንደሆነም አያምኑትም። ይሄ እንዳልነው እኮ disorder ነው አይደል? እና የማይሆን ነገር ያንን ለማግኘት እኮ ነው ያን ትኩረት መነጋገሪያ ለመሆን ጥረት ገብተዋል እንጂ እንዴት ነው አንድ ሰው ቫዝሊን ባሸዋ እየበላ social media ላይ እንትን ደርሼ መጥቻለሁ ምናምን የሚልህ ምንድን ነው?
አይ፣ እሱን እንኳ በሽታ ነው ተው። እሱ ከዛ ማለፍ ይላል፣ refer ያስፈልገዋል ወደሆነ ቦታ።
ከዛ መነጋገሪያ ስትሆን እንዴት ነው success እንዳረክ ማሰብ። ሌላ ሽፋን ምን ይሰጧታል መሰለ? ምን ትቀባባለች መሰለ? Normal መስለው attention seeker እንዳልሆኑ ለማለት ምን ይላሉ መሰለ? እንዴት አድርጌ ልግለጸው ይከብዳል። አሁን።
አይዞህ እንደፈለግ። Attention seeker ሀሳብ ቀልብ ለመሳብ ካልሆነ የምትናገረው።
ሰዎች እንዲያዩት ነው። ይሄን የሆነ ነገር ያዘጋጅና ገባ ሰው እንዲህ ካልሆነ አያየውም በሚል ገብቶሃል?
አዎ፣ yeah፣ ተረድቻለሁ።
በዛ ውስጥ ሀሳቤን ለማስተላለፍ ነው በሚል የማይሆን content ያዘጋጁና እንትን ያደርጋሉ።
እንጂ
አንዳንዴ ደግሞ ሆን ተብሎ አሁን ማን ያዘዋል አንድ ጊዜ ሲጠየቅ ማን ያዘዋል እሸቱ ድንገት መጥቶ የሆነ ነገር ይላል አይደል? የሆነ ዴ ምናምን የሚያስብል ያንን ያልኩትን ሳይሆን በዛ ውስጥ እኔ ማሳለፍ የምፈልገው መልእክት አለ ይላል ብዙ ጊዜና ይላል አለው እኮ መልእክት እኮ አለው በደንብ አለው። ገብተዋል። አሁን በቁርስህን ናይጄሪያ በልቷል ቁርስህ ምናምን በሚል ጊዜ የነበረውን የወደሱ የዞረውን በጣም ጠቅሞኛል ነው የሚለው። በነገራችን ላይ መንሱርም ቅድም እንዳነሳ ነው ትከሻው ደንዳና ነው እንዳልነው ደንዳና ነው ማን ያዘዋል።
አዎ፣ አይ
የሚወርድበት ነገር ከባድ ነው።
አዎ፣ አይ እንደዚህ አይነት ነገር እኮ ስትገባ የመጀመሪያው አምነህበት ነው የምትገባው።
ሆን ብሎ በፕላን የሚያደርጉት ሰዎች አሉ
አሉ፣ በደንብ አሉ።
እና ይጠቀሙበታል ያንን መንገድ ግን
አንድም ይኸውልህ marketing የሆነ ከእነዚህ አይነት ከ attention seeker ኡ ይሄ negative አንድምታውም ስንወጣ እኮ የሆነ ለማስታወቂያም እኮ የሚጠቀሙት አለ እኮ፣ እሱ ላይ እመጣልሃለሁ፣ በምሳሌ ሙላ እመጣልሃለሁ። ግን አሁን ፌስቡክ ላይ እስከምን ድረስ እንደምንደርስ ልንገርህ። ሁላችንም ላይ ያለ ነገር ስለሆነ የሆነ ቀን ላይ ፎቶውን እንትን እንላለን፣ post እናደርጋለን። አጋጣሚ ሆነው ብዙ ሰዎች ያን ፎቶ ብዙዎች comment ይሰጡበታል፣ ብዙ like ያገኛል ምናምን ነገር። ከዛ የሆነ ቀን ላይ ደግሞ okay ድንገት የተነሳው moment እኮ ነው የለጠፍከው፣ አስበበት ትመጣና ደግሞ ትነሳለህ። Attention ሰው እኔ ጋ ነው ያለው ብለህ ትመጣለህ። ከዛ ከእንደገና ደግሞ ፎቶ እንትን ትላለህ። አሁን ድጋሚ ስትመጣ ብዙዎቻችን የሚመስለው እንደ feeling ኡን ስሜቱን እኮ እያወጣ ነው አይነት ነገር ነው የምንለው፣ ግን attention ፍለጋ ነው። ከዛ post ያደርግና ሶስትም አራትም like ያገኛል። ማለት እንዳሰበው አይገጥምለትም። ያ ሰው depress ውስጥ ይገባል።
አዎ እንዴ በጣም።
ተፈላጊ አይደለሁም ብሎ ይመጣል።
ራስ ከማጥፋት የደረሱ የሚል ጥናት አይቻለሁ።
ከዛ በሰዎች ዘንድ ተቀባይነትን ቀልብን ለመሳብ እንዴት ነው ብሎ ወደ መኬድ ይኬዳል። ከዛስ ምን ይመጣል መሰለ? እነ እከሌ እንዴት ነው achieve ያደረጉት ይሄን ነገር፣ ያላቸውን የፌስቡክ page በለው የቲክቶኩንም የኢንስታግራሙን እንዴት ነው ከፍ ያደረጉት? Okay, Google it። እዛ ሰው page ውስጥ እከሌኛውን ነገር ስለለቀቀ አይደለ እንደዚህ አይነት ራቁት ምናምን ነገር። አይ እስቲ የሆነ ሰሞን ኢንስታግራም ላይ ሂድ፣ አንዲት እከሊት እንትን ትሂድ ቱርክ ወይ የተፈረደበት ቱርክ አለ ወይ ዱባይ። ከዛ believe me ጠብቅ፣ ሁሉም እዛ ናቸው ሁሉም። እንደውም ፊልም ዳይሬክተሮች ተማረዋል እዛ ሄደው የፊልሙ መቼት አዲስ አበባ ላይ ስለማይገኙ እዛው ዱባይ ቱርክ።
አሁን እንትን ሆኗል። ሊጀምሩት ነው። አይ ትተውታል። ዱባይ እንደውም እንትን ሆኗል። አሁን ዛንዚባር ነው የት ነው?
ወደ ምንድን ነው ስሙ?
ዛንዚባር።
ዛንዚባር አዎ። እና ሁሉም ይሄ ለእኔ ጤነኛማ አይደለማ።
እዛ ሆኗል።
ገብቶሃል? በስሜትህ የሚደረግ አይደለም። ይህን ሰዎችን ቀልብ ለመሳብ okay፣ ሰው ወደዛ ሄደ ከሊት ጋር ወይም ከሌ ጋር
ማነስ አለመሄድ ማነስ ነው።
ስለዚህ ይኸውልህ ማነሱን አለመሄድ ማነሱን የሚያመጣው መሰለህ ሰዎች እኔን አያዩኝም። አንተ እኮ normal ቦታ ቁጭ ብለህ ቆንጆ የሆነ ፎቶ እኮ ተነስተህ ይሆናል ስነ ስርዓት ያለው፣ ሰዎች አላዩኝም፣ እዛ ጋር ነው issue ሆነው፣ ያኛው ሰው ነው issue ሆነው።
እሺ እንደዚህ ካልክ attention seeker ስናነሳ በተለይ አሁን ባልከው በፎቶ ወይንም በሆነ ነገሮች እኛ ተመልካቾቹስ ችግር አይለብንም ወይ? ለየትኛው ነው ዋጋ እየሰጠን ያለ ነው? ሰውንም እኮ ወደዛ በዚህ ነገር ተጠቂ እንዲሆን እያደረግን ያለ ነው። የተገላለጠ ነገር ስናይ የምንሰጠው like እና ገብተዋል normal ስርዓት ያለው ነገር ሲታይ የሚሰጠው
Like ሳይሆን የመነጋገሪያ
የመነገ እኮ okay፣ እሱን በለኛ። መነጋገሪያ መሆን ከፈለክማ ግዴታ እኮ ልልህ የፈለግኩት ለምሳሌ በፌስቡኩ ስለመጣ ነው፣ በ picture ስለመጣ ነው፣ በፎቶዎች ስለመጣን ለየትኛው ነው እኛስ attention የምንሰጠው?
እኮ attention seeker እኮ መሆን ነው። አዎ። እሺ፣ እንደው
ለየትኛው ነው? Attention seeker የሆኑት እኮ እኛ attention ስለምንሰጥ ነው። ያን attention ፍለጋ ነው አይደል?
አሰጣጣችን ልክ አይደለም ከሚልስ?
አዎ፣ አሰጣጣችን ሊፈተሽ ይችላል።
ግምጋሜ በዛ ውስጥ ቢሆንስ? ፌስቡክ ላይ እንዳልኩ
አዎ፣ ፎቶ እኛ እንዴት ነው እንትናችን አሰጣጣችን ነው።
እኮ አሁን እኮ ቅድም እኮ ነገርኩ እኮ አሰጣጣችን። እኔ normal አንድ ሴት ወይ አንድ ወንድ እዛ ጋር ፎቶ normal ሲለቅ nice ቆንጆ ነገር የሆነ የምንሰጠው እንደ የስሜታችን የምንሰጠው comment አለ። Like የሚያደርገውም like ያደርጋል፣ የሚናደደውም ብቻ በፈለገው መልክ react ያደርጋል። ከዛ ሌሎች አሁን አንተ ወደ ጠየቅከው ቪዲዮ የሚለቁ or ፎቶ የሚለቁ ሰዎች አሉ። እነዛ ሰዎች ያስቀመጥንበት ቦታ አለ፣ የምናውቃቸው የመጡበት ነገር አለ። እነዛ እንድናውቅበት ይሆን ነው። እነሱን ታዋቂ ሰዎች ይቅርና ማንም ሰው social media ላይ መጥቶ በጣም የተገላለጠች ይሄ የምንመጣበት ነገር አለ አይደለ? ይሄ የባህል ወግ የምንለዋቸው ነገሮች አሉ፣ እነሱ የሚያስሩን ነገሮች አሉ። እና ከዛ የወጣ ነገር ስናይ ወዲያው react እናደርጋለን። ይሄ ከተለመደው ከልማዳዊ ነገር ውጭ ሲሆን react ታደርጋለህ። React የምታደርገው ያ ነገር ቀልብ ስቦ ወይ አምሮ ምናምን ነገር አይደለም የሚያምረው ወይ እንትን የሚለውም አለ። ግን እንዴ አይደረግም፣ እስቲ comment ላይ እንደዚህ አይደረግም፣ እንደዚህ አይደረግም፣ እንደዚህ እንደዚህ እንደዚህ። አሁን ሰው አይደለም የሚሰጠው፣ ሰው ይሄኛው ያን ፎቶ ወይም ደግሞ ቪዲዮ የለቀው ሰው ይሄን target አድርጎ ነው የሚለቀው።
አዎ፣ መነጋገሪያ መሆኑን።
Attention seek ለማድረግ። ይሄ ማስታወቂያው ምናምን መጨረሻ ላይ ነው የሚሆነው። እሱም የሚሆነው ምን መሰለህ፣ እንደምትለቀው አነጋጋሪ እንደሆንክበት case ይለያያል። መቼም በጣም ጡቷን አውጥታ ነይ አንቺ የኛ role model ሁኚ ወይም ደግሞ brand ambassador ሆነሽ ስሪልን ብሎ የሚላት ድርጅት አለ ብዬ አላስብም። እንግዲህ አላቅም፣ የሆኑ ካሉ አላቅም። ግን እነዛ ሰዎች በሌላ መልኩ መታወቅ ይችላሉ ብዬ ነው። አሁን ቅድም ያልኩ ነገር አለ። በጥሩ ነገር እንዴ ሳይታወቁም እኮ ይህን ነገር እኮ የሚያደርጉ እኮ አሉ። አሁን እኛ እንደው ታዋቂ ሰዎች ላይ more focus አደረግን እንጂ ኢንስታግራም ከ100,000 በላይ ያላቸው በጣም ያስጠላ ፎቶ የሚለቁ ሰዎች አሉ።
አሉ አሉ። እኔ እኮ የሉም
Attention እንትኑ አልሰራ ያላቸው፣ እሱ ቲክቶኩ ላይም ስትመጣ ትላንት በጥሩ የምታውቃቸው ሰዎች የነበሩ ከአንዳንድ ተለውጠው ያኛው ነገር ብዙ አላስኬዳቸው፣ ማህበረሰብ ውስጥ ብዙ አልከታቸው ሲል ለመታወቅ ብለው አባት ይሄ attention seeker በመሆን ከህዝቡ ጋር የሚላተሙ እኮ ብዙ ናቸው ያሉት።
አሁን ይኸውልህ ከቢዝነስም አኳያ attention seeker ነት ይመጣል ያልኩ እንደውም ቲክቶክ ላይ የ game የሚባለው ጨዋታ ሲመጣ እሱ ላይ ስናወራ ለምሳሌ በጣም ሰው የሚያያቸው game ኦች አሉ። ለምሳሌ ብንጠቅስ የኢድ ማን ነው ጀበና አናቱ ላይ የሚያደርገው ማነው?
እንድሪስ።
እንድሪስ እና አንድ ልጅ ነበር እና የቅጣታቸው በጣም real ስለሆነ
ማነው ስሙ ጠፋኝ። አዎ፣ እሺ።
በጣም አደገኛ አደገኛ ነገር ያደርጋሉ።
ሚጥሚጣ በውሃ ታጠብ፣ በርበሬ መስከት።
ፊቱን ይቀባል፣ አይኑ ውስጥ ይግባ፣ አይንህን ቀባው ምናምን። እነዚህን ነገሮች ምን ይሆናል ሰው በጣም real ነገርም ስለሆነ እነሱ አሁን ይኸውልህ ከቢዝነስ አኳያ ይሄን ያደርጉታል። እነሱ እኮ ከዛ ከ live ውጭ እኮ የሚነጋገሩት ነገር ይኖራል እኮ በግል።
ጓደኛ ናቸው።
አዎ ገብተዋል። ስለዚህ ይሄንን ነገር tension ኑን ሰውን ለማምጣት ምን ያደርጋሉ? ይሄን ነገር ያደርጋሉ። ይሄ ሳይታወቅ ይኸውልህ ተሽፋን አለው ምልህ እኮ ይሄን ነው። በቃ ቢዝነስ እንድንሰራ ተብሎ ይባልና ግን ሳታውቀው attention seeker ነት ውስጥ በጣም እየገባት ይላል። ነገ ብቻውን መጥቶ ቁጭ ሲል 14 ሰው ቁጭ ሲል depression ውስጥ ይገባል። ወደ normal ሲመለስ ቅድም እንዳልነው ገብተዋል። አይ በቃ ካሁን በኋላ እንትኑን አግኝቻለሁ፣ እውቅናን አግኝቻለሁ፣ ከዚህ በኋላ ወደ normal እንደዚህ መሆን አለብኝ ብለህ ስትመጣ አታገኘውም ያንን audience። ስለዚህ ባዶ ሲሆንብህ ምን ታደርጋለህ? ሌላ ነገር እንደገና ለመፍጠር ያንን attention ለማግኘት ስታደርግ ያኔ attention seeker ሆንክ ማለት ነው።
አዎ፣ እሱም ብቻ እኮ አይደለም። ይኸውልህ አሁን እነዚህ እንደውም target አድርገው ቁጭ ብለው 24/7 በቃ coin መሰብሰብ ነው ስራቸው። ያው ገንዘብ ብዙም አሰራሩ ስለማይገባኝ ቲክቶኩ በእሱ ላይ ነው more focus የሚያደርጉት። ግን ከዛ ባለፈ let's say ይሄ እንደኔና አንተ ordinary person ይሆን ነው normal ሰዎች ሆን normal ስልህ ይሄ በቃ እነዛ ስራቸው ነው። እነሱ ሰዎችን ሲናገሩ ያስቀኛል። ምንድን ነው entertain ለማድረግ ሰዎችን entertain እያደረግ ነው የኔ እንትኖችን የሚሉት ነገር አለ።
ጥያቄ ግን አሁን ምን አይምሮ ውስጥ ምን መጣ መሰለ ጥያቄ፣ content creator content create ሲያደርግ ሰዎች እንዲያዩት ነው አይደለ? Content creator ነው አይደለ?
Profession ነው yeah፣ እሺ።
ስለዚህ ግዴታ ሰዎች attention ሰጥተው ማየት አለባቸው አይደለ?
Attention እንጂ attention seeker አይደሉም።
እ? እኮ ሰው ያንን ነገር እንዲያየው ይፈልጋሉ አይደል? እኮ እሱ እንደ ጥያቄ መጣብኝ እኮ። እሺ content creator attention seeker ነው ማለት ይቻላል?
አይ እንደዛማ አይደለም። ይኸውልህ እንደዛማ ካልክ ምንድን ነው ይሄ ድራማ የሚሰራው content ነው ራሱን የቻለ ገብቶሃል?
እኮ እሱን እኮ ነው የምልህ።
እሱ አይደለም።
ልንለው አንችልም።
አንችልም። ይሄኛው እኮ ከመሰለ ሆን ብለህ let's say አንተ የምትታወቅበት የራስህ profession አለ አደለ?
ሆን ብሎ ነው።
ከዛ ውጭ ጤናማ ባልሆነ መልኩ ልታወቅ ብለህ የምትሄድበት መንገድ negative የሆነ አትርሱኝ ስታበዛ ነው።
አትርሱኝ ስታበዛ።
ብዙዎች የምናውቃቸዋል አትርሱኝ የሚሉ ሰዎች። አሁን ቅድም እንደው እዚሁ social media ላይ አበዛ ነው እንጂ በግል ህይወታችን ላይ especially ይሄ የግል ባህሪ ውጤት በግል ህይወታችን ላይ ዙሪያ ያለ ትልቅ ብዙ ያላስተዋል ነው ግን ያለ ነገር ነው። ምን ነው ከሌ እኔ ብቻ ላውራ አለ፣ ምን ነው ከሌ አትርሱኛል፣ ምን ነው ከሌ የማያውቀው ላይ ዘባረቀ።
አትርሱኝ።
ገብቶሃል አይደል?
አሁን የሰሞኑ የቅርብ ምሳሌ ማን ነው መሰለህ? ሚኮ ማይክ የወረደ ማህበረሰብ ብሎ ተናገረ አይደል? ያ ነገር በጣም ጮኸ አይደል? ሚዲያው ላይ። ከጮኸ በኋላ ይቅርታ ምናምን አለ የሚብለው ነገር ደግሞ መጣ። ያው የተቀባ ጊዜ ማለት ነው። ከዛ ጸጥ አለ ነገሩ።
ነገሩ አበረደ።
በቃ በየሳምንቱ አዳዲስ ነገር ይመጣል፣ ወደ ሌላ ነገር ሄደ ነገሩ።
ይሄዳል።
አሁን በቀደም ዕለት ምን አለ መጣና የሆነ ቪዲዮ ተሰርቶ ተለቆ ነበር። መንገድ ላይ እየሄደ አንተ ነህ ምናምን ብሎ ሲዝቱበት ምናምን ከመኪና ውስጥ የተቀረጸ ቪዲዮ አለ። እና መጣና በቀደም ምን አለ፣ ይሄንን የሰራሁት ራሴ ራሱን የሰራው ያሰራው ማለት ሰው እንደዛ ተበት አስመስሎ የሰራሁት እኔ ነኝ፣ ይኸው ከነ ማስረጃው ምናምን ብሎ crew ዎቹ ምናምን ሆነው ሲቀርጹት ምናምን አሳየና ምን አለ ታዲያ፣ ይሄን ቪዲዮ እየተቀባበሉ ይኸው ሰው ጠምዶታል ምናምን እያላችሁ ስትሰድቡኝ የነበራችሁ ሁሉ፣ ይሄን የምትሉ ሰዎች የወረደ ማህበረሰብ ማለት ይሄ አይደለም ምናምን ነገር ብሎ አለ ማለት ነው።
ኧረ እባክህ።
ድጋሚ prove ለማድረግ ሞከረ ማለት ነው። ስለዚህ ለደከመው ማህበረሰብ አለ እንደዚህ አይነት content እሰራለታለሁ፣ ለጥሩ ደግሞ ያው ባለፈው እንደሰራው አይነት content።
ምን አይነት content?
ይሄ ወደቁ ምናምን ፒያሳ ፈረሰ የምትለው ምናምን ሰዎቹ ተመችቷቸዋል ምናምን ብሎ ሰርቶ የለ ተፈቅዶለት በመንግስት ምናምን ብቻ ተወሱን። ለትክክለኛው ማህበረሰብ ደግሞ ያኛውን ቪዲዮ እሰራለታለሁ፣ ለወረደው ደግሞ ይሄን እሰራለታለሁ ብሎ ይሄ ነው attention seeker ማለት። በዛች interview ላይ ያን ንግግር ሲናገር በስህተት ሊሆን ይችላል ያመለጠው።
እሺ፣ ያ ማናችን እንሳሳታለን በሚለው እንያዘው።
አዎ፣ ገብቶሃል? በስህተት ሊሆን ይችላል ያመለጠው። ያቺ ላይ ንግግር መጣበት። ያችን ንግግር እንደገና ሁለተኛ ሄዶ ይቅርታ የመጠየቅ ነገር አሳየ። ከዛ ጸጥ አለ ነገሩ።
እዛ ጋር ነው መቆም ያለበት።
ከዛስ ሂድ ዩቲዩቡ ላይ ከዛ ጊዜ በኋላ የእይታው መጠኑ በጣም ቪዲዮዎች ሰርቷል፣ ዜሮ ሆኗል።
ዜሮ ነው።
ስለዚህ ምን ማለት አሁን attention እንደገና ምን መሆን አለበት? ይሄ ነው attention seeker ማሳያው። አያሳይም? ይሄ መልሰህ እንደገና ሰው መተህ እንደዛ ብለህ መናገር አትርሱኝ ነው።
ያሳያል። ከባድ አትርሱኝ ነው። Already የዘጋኸው ነገር ስለሆነ already በይቅርታና ጥፋትህን አምነህ የተዘጋ ነገር እስከሆነ ጊዜ ድረስ ወደኋላ back ማድረግ የለብህም። ግን እዚህ ጋር ደግሞ አዎ፣ ጥሩ ምሳሌ እኮ ነው አንተ ይሄንን ያነሳውና በጣም ብዙ ነገሮች አሉና እንደውም ከዚህ ጋር ተያይዞ ቀጣዩም እስቲ እንደው በዚች ላይ ግን ማሰሪያ እናርግባትና እስቲ መጨረሻ ላይ ሁሌም እንደምንለው ሰዎች እንዲይዙት እንፈልጋለን ብለን የምናስበው፣ አዎ።
እኮ የምታደርገው ምንድነው? Seeker ስትሆን ነው። አዎ። እንደው ቢያዝ አሪፍ ነው ማለት attention ያስፈልጋል። በተለይ content creator social media ላይ የምትመጣ ሰው ስትሆን የምትመጣው እኮ አንድ ነገር የምታዘጋጀው እኮ ሰው እንዲያየው ነው። ገብቶሃል? ያስፈልጋል። ግን ያንን በጤናማ መንገድ መገንባት፣ ያንን እይታ በስራ ማምጣት በስራ ማምጣት ላይ ቢተኮርበት አሪፍ ነው እንጂ ቆይ እስኪ እንትን እኮ ብትል ትታወቃለህ ምናምን ይባላል።
በትክክለኛው
የሆነ ነገር ብትል የሚባል እኮ ነገር አለ። የሆነ አጉል ነገር አድርግና እንደ ከታወቅክ በኋላ በነገራችን ላይ አሁን social media ው ላይ እንግዲህ ከድሮም ስለነበረ ዮናስ በራሱ አንደበትም የተናገረው ነገር ነበር ከዚህ በፊት እስክታወቅ ድረስ አውቄ ሃይማኖቴን ቀይር ያለው ተሳድቤ ያለው ምናምን።
እንደዛ ነው።
ገብቶሃል። ምንድነው ያንን attention ለመሰብሰብ ነው። ገባ? ከዛ በኋላ ተስተካክል ያለው አይነት ነገር ነው፣ ግን አልተስተካከለም። ገብቶሃል? እና እሱን ትተህ በስራቸው እኮ አሁን ብዙ ሰው የሚያቸው ሰዎች አሉ ተከብረው አለ አይደል? Takes time ግን ንጹህ ናቸው። አይምሯቸው ንጹህ ነው። ያስቀየሙት የምትሰራው ደግሞ ይሄ ለ attention ብለህ የምታጠፋው ጥፋት ደግሞ ሁሌ በተለይ especially ቪዲዮ ምናምን ምናምን ይሄ እንትን የሚይዘው ነገር ሁሌ እንደተቀመጠ
አዎ፣ ነገራችንን ያበላሻል።
ያበላሻል። ነገ ህይወት አለ፣ ብዙ ነገር ትደርሳለህ። እና ስለዚህ ነጥብ ሰው እንዲይዘው እኔ በምፈልገው ምንድነው attention መሰብሰብ ስትፈልግ ወይንም እይታ መሰብሰብ ምንድነው ትኩረት ማግኘት ስትፈልግ በጥሩ መንገድ ትኩረትህን መሰብሰብ ቢቻል።
አዎ፣ ይሄ እንደውም ስዘጋልን በመሰለ ትኩረት ሳቢዎች እንጂ ትኩረት ፈላጊዎች አንሁን።
አሪፍ አገላለጽ።
ለመሰለ ትኩረት ሳቢ ስትሆን አንተ ራሴን ይገልጽልኛል ብለህ መልካሙን ነገር የሚያሳውቀን ያሳወቀን ነገር ነው የምትሰራው። ሰዎች ትኩረታቸውን ወደ አንተ አድርገው ይስባሉ። ትኩረት ፈላጊ ግን ስትሆን ሰውን ይከረኩራል ወይም ደግሞ እኔን መቼም እነሱን ወደ ይሄ negative አለ አይደለ ብለህ ነው የምትነሳውና ውጤቱም የከፋ ነው የሚሆኑና ትኩረት ሳቢ የሚሆን ነው እንጂ ትኩረት ፈላጊ የሆነ ራሱ ማህበረሰቡ ወደ አንተ ጥሩ ሰርተህ ወደ አንተ ይምጣ እንጂ አንተ እነሱን ለመሳብ ብለህ መጥፎን ሰርተህ በማይሆን ነገር ውስጥ አትገኝ ነውና ሰዎች በዛ ነገር ውስጥ ቢረዱ።
ይሄ ነው አዎ፣ ይሄ ነው ጭብጡ። እንግዲህ ክቡራትና ክቡራን ሀሳባችሁን ደግሞ እናንተ ታስቀምጡልናላችሁ comment section ላይ።
አዎ፣ ፕሮግራማችን ይሄ እንዳለ ሆኖ እንደው እንደ ማስታወቂያ ከዛ ውጪ የተለያዩ ፕሮግራሞችን እንሰራለን፣ event ኦችን እንሰራለን እና ከፖድካስቱም ውጪ ሙሉ የተደራጀ ነገር ስላለ የተለያዩ ፕሮግራሞች እንዲሰራላችሁ የምትፈልጉ እንግዲህ በዚህ ሀገር ላይ በአውሮፓ ላይም ያላችሁ ሰዎች
ክሊፖች፣ interview ዎች፣ ሰርጎች፣ ልደቶች፣ ዶክመንተሪዎች፣
ዶክሜንተሪዎች፣ የተለያዩ ስብሰባዎችም ሊሆን ይችላል። የተለያዩ ማንኛውንም አይነት ስራ በጥራት በጥራትና በብቃት ቆንጆ ነገር ይሰራል።
Production በተመለከተ ሰርተን እናቀርባለን።
ቤንጃ ፉድ እንላለን።
Okay፣ መልካም ጊዜ።
ቻው።
Bye.